August 31 የዕለቱ መልእክት ርዕስ የፍቅር ተሃድሶ። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ራእይ ምዕራፍ 2 ቁጥር 4። የኤፌሶን ቤተክርስቲያን በጌታ ከተነቀፈችበት ዋነኛ ነገር ቢኖር የቀደመ ፍቅራቸውን መጣላቸው ነው። ቀድሞማ በጌታ ላይ ያላቸው እምነትና ለቅዱሳን ያላቸው ፍቅር የምስጋና ምክንያት ሆኖ ነበር። ኤፌሶን ምዕራፍ 1 ቁጥር 15። አሁን ግን ከጊዜ በኋላ ይህንን ዋና እሴታቸውን ትተው እነማን ሐሰተኛ ሐዋርያት ናቸው? እነማንስ ክፉ ሰራተኞች ናቸው? በማለት ክፉዎችን ለመለየት ሌት ከቀን ደፋ ቀና ይሉ ነበር። ሐሰተኞቹ ላይ ትኩረት ማድረጋቸው ባይከፋም፣ ነገር ግን ዋናውን ነገር ፍቅርን መጣላቸው አግባብ አልነበረም። ስለዚህ ጌታ ይህችን ቤተክርስቲያን ፍቅሯን እንድታድስ ጥሪ ሲያቀርብላት እንመለከታለን። አሁን ባለንበትም ዘመን እነማን እውነተኛ እነማን ደግሞ ሐሰተኞች ናቸው በሚለው ፍርጃ ላይ ተጠምደናል። ይህን መለየታችን እውነተኛውን ወንጌል በማስጠበቅ የእግዚአብሔር ሕዝብ በክፉ ሰራተኞች እጅ እንዳይወድቅ መጋደላችን ያስመሰግነናል። ነገር ግን ዋናው የፍቅር ልባችን ምን ይመስላል? የአንዳንድ አማኞች ንግግራቸውና ቁጣቸው ውስጥ ምንም ያህል የፍቅር ጠብታ አይታይበትም። ንግግራቸውና ድርጊታቸው መሪር ነው። ፍቅርና ርህራሄ አልባ ነው። አገልግሎትን ተገን አድርገው የራሳቸውን ፈቃድ ነው የሚፈጽሙት። ይህ አይነት ምልልስ በእግዚአብሔር ፊት ተቀባይነት የለውም። ፍቅር የሌለበት አገልግሎት፣ አምልኮ፣ አመራር፣ አሰራር፣ ልምምድና የመሳሰሉት ሁሉ ከንቱ ናቸውና። እንግዲህ እኛም እንደ ኤፌሶን ቤተክርስቲያን በነቀፋ ስር እንዳንገኝ ልባችንን ወደ ፍቅር እንመልስ። ያለ ፍቅር የሆነ ክርስትናን ጌታ አይታገሰው። መቅረዝህን ከስፍራው እወስዳለሁ የሚለው የጌታ ድምፅ አስደንጋጭ ነው። እንዲህ እንዳይሆንብን ወደ ፍቅር እንመለስ። የእርስ በርስ ግንኙነታችን በፍቅር ይገመድ። እርስ በርስ መነካከሳችን መጠፋፋትን ያመጣልና አጥብቀን እንሽሸው። የመጀመሪያው ፍቅራችን እስከ መጨረሻ ድረስ ዘልቆ ይቀጥል። ሰዎችን ለመውደድ ልባችን የከበደብን ብንኖር ወደ ጌታ ቀርበን እርዳታ እንጠይቅ። ይሁንልን። የፍቅር ተሃድሶ።